የእረፍት ጊዜያችሁን ከናሁ ቲቪ ከናሁ ቲቪም የናሁ መዝናኛ ፕሮግራማችሁ አድርጋችሁ የተከታተላችሁን ስለሆነ እጅግ እጅግ አድርገን እናመሰግናለን። አሁንም ፕሮግራማችን አላለቀም፣ ወደ ማገባደዱ ደረስን እንጂ አላለቀም። ስለዚህ ሌሎች ፕሮግራሞች ይቀጥላሉ። አሁንም ከኛ ጋር ሆኖ ለማለት ያክል ነው።
ሳሚ ደግሞ ከአዲስ አበባ ወጣ ሊያደርገን ነው። በአራተኛው መቶ ክፍለ ዘመን የተሰራው ጥንታዊ የመርጡለ ማርያም ገዳምን ወደ ጎጃም አቅንቶ ሊያስቃኘን ነውና።
በነገራችን ላይ ሳሙኤል ብዙ ጊዜ ገዳም ላይ በጣም ይወዳል።
ገዳም፣ ተፈጥሮ የቱሪዝም ስራዎች ላይ እጅግ በጣም
ነገሮችን ከቱሪስቶችም ገዳም ላይ ብዙ ጊዜ በዛው እንትን እንዳይል ብዬ እኮ ነው፣ እንዳይቀር
ስጦታው ይመስለኛል እንግዲህ በዛው እንዳይቀር ነው እንግዲህ። ሳሙኤልና ተፈጥሮም ግን መለያየት ከባድ የሚመስለኝ ነገር ይመስለኛል። ከሳሚ ጋራ ቆይታ አድርገን ተመልሰን የምንገናኝ ነው የሚሆነው።
ሰላም ጤና ይስጥልን። የተከበራችሁ ውድ ተመልካቾቻችን፣ የጉዞ ማህደራችን ዛሬም እንደ ትላንቱ ታሪክን፣ ቅርስን፣ ወግን፣ ባህልን፣ ተፈጥሮን ሊያስመለክታችሁ ወደ አንድ ቦታ ይጓዛል። እናንተም በሐሳብ በምናብ አብራችሁን እየተጓዛችሁ ያላየነውን እንድትመለከቱ፣ ያልሰማነውን እንድትሰሙ፣ ያልተጓዝንበትን እንድትጓዙ በክብር እንጋብዛችኋለን። ዛሬ ከመዲናችን አዲስ አበባ 364 ኪሎ ሜትርን ርቀን እንጓዛለን። ታላቁን የአባይን ስምጥ ሸለቆ ተሻግረን አባይ ወዲያ ማዶ ሂደን ጥንታዊቷን በአራተኛው መቶ ክፍለ ዘመን በአብርሃ ወአጽብሃ ዘመነ መንግስት እንደተመሰረተች የሚነገርላትን ገዳም መርጡለ ማርያምን እናስመለክታችኋለን። የዚች ጥንታዊት ገዳም ታሪክ እኛ ከምንናገረው በላይ የቆሙት ሕንፃዎች፣ በድንጋይ ላይ ያረፉት ጥበቦች አፍ አውጥተው ይናገራሉ፣ ይመሰክራሉ። ታዲያ እኛም በተመለከትነው ነገር እጅጉን ተደንቀን የቀደመውን የኢትዮጵያውያን ጥበብ አድንቀን ተመልሰናል። ነገር ግን የገዳሙ የቀደመው ሕንፃ ጥበብ ስለምን አሁንስ አይደገምም የሚል ሐሳብ ወደ አእምሯችን መጥቷል። ይሁንና ይህ ቦታ በዮዲት ጉዲት ጉዳት እስኪደርስበት ድረስ በኢትዮጵያ አሉ ከሚባሉ የእጅ ጥበቦች ካረፈባቸው ገዳማት ግንባር ቀደም የሚጠቀሱት ልዩ ቦታ ሆና መርጡለ ማርያም ትጠቀሳለች። የገዳሙ አስተዳዳሪ ግን ስለ ገዳሙ ታሪክ እንዲህ ይሉናል።
ስሜ ርዕሰ ርዑሳን አባ ቃለ ጽድቅ አበበ እባላለሁ። የዚች ጥንታዊት ታሪካዊት ርዕሰ ርዑሳን መርጡለ ማርያም ገዳም አስተዳዳሪ ነኝ እና ያው ከዚህ በመቀጠል እንግዲህ የዚችን ጥንታዊት ታሪካዊት መርጡለ ማርያም ገዳም ታሪክ ያው ባጭሩ አስረዳለሁ። ታሪኩ እንግዲህ እንቺ ቦታ ጥንታዊት ታሪካዊት እንደሆነች በአባቶች ይነገራል፣ በመጻሕፍትም ተጽፎ እናገኘዋለን እና ቀድሞ በሕገ ልቦናም አምልኮ ይደረግባት የነበረች ቦታ ናት። ሕገ ልቦና ዘመነ አበው ነው ሕገ ልቦና የሚባለው የእነ አብርሃም ዘመን ማለት ነው እና በዚህ ቦታ ላይ የኩሽ ነገዶች የነገደ ካም ዘር የአባይን ወንዝ በመሻገር ወደዚህ እንደመጡ ይናገራል እና በዚህም ሲመጡ ብዙ እስራኤላውያንም መጥተው እዚህ እንደሰፈሩ ይናገራል ታሪኩ ማለት ነው እና በዚህም ሲኖሩ በሰላም ይኖሩ እንደነበር ማለት ነው። በዚያን እንግዲህ ሕገ ልቦና ማለት ምንም ሕግ ስርዓት የሌለበት አምላካቸውን ፈልገው የሚያገኙበት ጊዜና ሰዓት እንደነበረ ነው ታሪክ የሚያስረዳን ማለት ነው እና በዚህም ሲኖሩ በሰላም ይኖሩ ነበር። በሰላም ሲኖሩ ሀገረ እግዚአብሔር እያሉ ይጠሩ ነበር። የቦታዋን መጠሪያ ስም ማለት ነው። ሀገረ እግዚአብሔር ማለት የእግዚአብሔር ሀገር ማለት ነው እና የእግዚአብሔር ሀገር እያሉ ይጠሩ እንደነበር በዚህ በሕገ ልቦና ያስረዳናል እና በሕገ ልቦና እነዚሁ ነገዶች በመሸጋገር ደግሞ ወደ ሕገ ኦሪት ወደ በብሉይ ኪዳን ማለት ነው የኦሪት መስዋዕት ይሰዋባትም የነበረች ቦታ እንደነበረች በታሪክ ያስረዳል። ምክንያቱም እንግዲህ ቀድሞ እነዚህ በሕገ ልቦና የኖሩ የነበሩት ወደ ሕገ ኦሪት በመሸጋገር የኦሪት መስዋዕት ይሰው እንደነበረ ማለት ነው። እንግዲህ በኦሪቱ ጊዜ የኦሪት መስዋዕት ይሰው እንደነበር በግ ወላይም በጎችም ላሞችም እንደዚሁ እየተመረጡ ይሰው እንደነበረ በዚህ ይናገራል ታሪኩ ማለት ነውና በዚህ ሲሰው ማለት ነው የቦታዋን ታላቅነት የቦታዋን ጥንታዊነት ማለት ነው ሲያስረዳን በዚህ የኦሪት መስዋዕት ይሰው እንደነበር እነዚሁ ነገዶቹ ማለት ነው የአባይን ወንዝ በመሻገር እንደመጡ ይናገራል። በዚያን ሰዓት እንግዲህ የኦሪት መስዋዕት ይሰዋባቸው የነበሩ ቦታዎች ብዙ ቦታዎች አሉ። ለምሳሌ ጥንታውያን ቦታዎች ሌሎችንም ስንጠቅስ የኦሪት መስዋዕት ይሰዋባቸው የነበሩ ከክርስቶስ ልደት አስቀድሞ ማለት ነው የነበሩ አሁን ለምሳሌ አክሱም ጽዮን አለች። አሁን ያለንባት ይቺው መርጦ ለማርያም ርዕሰ ርዑሳን መርጦ ለማርያም አለች። ከዛ እንዲሁም ደግሞ ተድባበ ማርያም፣ እንደዚሁም ጣና ቂርቆስ፣ እነዚህ ብርብር ማርያም የምትባልም አለች ደቡብ አካባቢ አርባ ምንጭ። እነዚህ አምስቱ አብያተ ክርስቲያናት የኦሪት መስዋዕት ይሰዋባቸው የነበሩ ቦታዎች ናቸው። ምክንያቱም ክርስቶስ ከመወለዱ አስቀድሞ በጎ ላይ የሚሰዋባቸው የነበሩ ቦታዎች ማለት ነው። እና እንግዲህ በዚያን ሰዓት ይቺ ቦታ ጽርሐ አርያም ትባል ነበረ። በዚያ በሕገ ኦሪት ብሉይ ኪዳን ዘመን ማለት ነው የአርያም አዳራሽ እያሉ ይጠሯት እንደነበረ ነው። እና እነዚሁ በዚሁ መስዋዕትን እየሰው እንደቆዩ ይናገራል። ስርዓትም እዚህ የኦሪት መስዋዕት ስርዓት ያደርጉ እንደነበር ነው የሚናገረው። እና ከዛ እንግዲህ መጀመሪያ ወደ ሐዲስ ኪዳን ደግሞ ስንመጣ የሐዲስ ኪዳንም ለመጀመሪያ ጊዜ አክሱም ጽዮን እንደተቀበለች ይናገራል አዲስ ኪዳንን። እንደዚሁም ደግሞ እነ ተድባበ ማርያም አሁን ያለንባት መርጦ እና በ333 ዓመተ ምህረት ማለት ነው። በ333 ዓመተ ምህረት እንግዲህ ዋደው ፈለገ ግዮን ወመጹ ምድረ ጎጃም ይላል። የግዮንን ወንዝ እንግዲህ ኢትዮጵያን የሚከብ ወንዝ ማን ነው? ግዮን ነው፣ አባይ እንለዋለን። እነዚህ ከአራቱ ወንዞች አንዱ አባይ ኢትዮጵያን ይከባታል እና የአባይን ወንዝ በመሻገር አብርሃ አጽብሃ እንዲሁም ጳጳሱ አቡነ ሰላማ የግዮንን ወንዝ ተሻግረው ወደዚህ እንደመጡ ይናገራል። እና ሲመጡም እያንዳንዳቸው ቦታዎችንም እየሰየሙ እንደመጡ ነው የሚናገረው። እና በመጀመሪያ ጊዜ ወደዚህ ቦታ መጡ ይላል። አብርሃ አጽብሃ እንዲሁም ጳጳሱ አቡነ ሰላማ ወደዚህ ቦታ መጥተው በ333 ዓመተ ምህረት ማለት ነው እዚህ ወደ ማዶ ላይ ግንብ ወሬ በወሬ ሳይሰራ ይቀር እና እዛ ቦታ ላይ ቤተክርስቲያን እንደሚጀምሩ ቀድሞ ትንቢትም ተነግሮበት እንደነበር አባቶቻችን ይናገራሉ። እና እዛ ቦታ ላይ ጀመሩት ነው የሚለው። የምታዩትን ቤተክርስቲያን እዛ ጀመሩት ነው የሚለው። እና እዛ ሲጀምሩት መሬቱም ሲቆፍሩት እሳት እያወጣ እምቢ ይላቸዋል፣ ድንጋዩም እሳት እያወጣ እምቢ ይላቸዋል። ስለዚህ እግዚአብሔርን በጸሎት መጠየቅ አለብን፣ እግዚአብሔር ባይፈቅደው ነው አሉና እግዚአብሔርን በጸሎት መጠየቅ አለብን ብለው ተራራማ ቦታዎችን መምረጥ ጀመሩ ነው የሚለው። ምክንያቱም እግዚአብሔር ካልፈቀደ፣ የእግዚአብሔር መልካም ፈቃድ ካልሆነ ምንም ማድረግ ስለማይቻል ማለት ነው። እና እነሱ እግዚአብሔርን በጸሎት መጠየቅ አለብን ብለው አሁን ያለንበት የኦሪት መስዋዕት ይሰዋበት የነበረ ቦታ ነው። ይህንንም መረጡ። እዚህ ወደ ማዶ ላይ ግንብ ወሬ ወይም የቅዱስ ሚካኤል ቤተክርስቲያን አሁን ተተክሏል እዛው ላይ ማለት ነው። እና ያንንም መረጡ ይላል። ወደ ማዶ ላይ ደግሞ ሰላምጌ አለ። እንግዲህ ሰላምጌም ሰላማና ጌታ እንግዲህ የመድኃኔ ዓለምና የአቡነ ሰላማ ቤተክርስቲያን ያለ ያንንም መረጡ ይላል። አሁን ነው የተተከለ እርሱ ማለት። እንዲሁም ዜናው አለ። ዜና ማለት መናገር ነው። ዜናው ይለዋል እና መናገር። ከዛ እነዚህ አራቱን መረጡና በአራቱ ቦታዎች ላይ አብርሃ አጽብሃ፣ ጳጳሱ አቡነ ሰላማ ከሳቴ ብርሃን እንዲሁም ደግሞ ኤፍሬም የተባለ የኦሪት ሊቀ ካህናት ይለዋል። እና እነዚህ አራቱ ቦታዎች ላይ ሱባኤ ገቡ። ምን ለማድረግ? ቤተክርስቲያን ለመስራት ማለት ነው። አንድ ቤተክርስቲያን ለመስራት ያሰቡ ይህን የምታዩትን ቤተክርስቲያን ለመስራት ማለት ነው። ሱባኤ ሲገቡ እግዚአብሔር በራእይ ቀጥታ እዚህ ጋር አሳያቸው ማለት ነው። አንድ አምደ ብርሃን ተተክሎ የአምደ ብርሃን 12 ክፍል ሆኖ አዩት ይላል እንግዲህ እዚህ ቦታ ላይ ማለት ነው። እና አራታቸውም አንድ አይነት ራእይ አዩ። ለሶስት ቀን በአንድ አይነት ቀናት ነው። ለሶስት ቀናት ሱባኤ እየገቡ አንድ አይነት ራእይ አዩ። ያም ራእይ ማለት ነው እዚህ ቦታ ላይ 12 አንድ አምድ ኑሮ የአምዱ 12 ክፍል ሆኖ አዩት እና አንድ ቤተክርስቲያን ተተክሎ 12 ቤተ መቅደስ እንደሚኖር በራእይ እግዚአብሔር ያሳያቸው። በ333 ዓመተ ምህረት ይህንን የምታዩትን ቤተክርስቲያን በወርቅና በብር በእንቁ አስጊጠው ሰሩት ነው የሚለው። በወርቅ በብር በእንቁ አስጊጠው ሰሩት ነው የሚለው እና ይህንን አብርሃ አጽብሃ እንዲሁም ጳጳሱ አቡነ ሰላማ በመባረክ ሌሎቹ ደግሞ በማስተባበር ማለት ነው ነገስታቶቹ ይህንን ቤተክርስቲያን በወርቅና በእንቁ አስጊጠው ሰሩ። ከዚያ ካሰሩ በኋላ እንግዲህ የተለያዩ ስያሜዎች እንዳልኳችሁ ሀገረ እግዚአብሔር፣ ጽርሐ አርያም እየተባለች እና ሀገረ ሰላም እንዲሁም የቦታዋንም ስያሜ እንግዲህ ጽር ያለውን አርያም ያለውን እንግዲህ ጽር ያለውን ማርያም፣ አርያም ያለውን መርጡል እንግዲህ መርጡ ለማርያም እንግዲህ ጽር ያለው መርጡል አርያም ያለው ማርያም መርጡ ለማርያም ብለው ሰየሙት ነው የሚለው በእንትን ማለት ነው። ምንድነው እንግዲህ መርጡል ብዙ አይነት ትርጉም አለው። የማርያም ቤት እንደማለት ነው። የማርያም ቤት፣ የማርያም አዳራሽ፣ የማርያም የጸሎት ቤት እንደማለት እና ይህንን ሰየሙት ይላል። ይህንን ስያሜ ከሰየሙ በኋላ ማለት ነው እዚህ ቦታ ላይ አጠቃላይ የቦታዋን መርጡለ ማርያም ብለው ሰየሟት። እንዲሁም በአካባቢ የሚኖሩ ህብረተሰብም እንዲሁም ደግሞ መርጦ ለማርያም እያሉ ይጠራሉ። መርጦ ለማርያም፣ ለማርያም መርጦ ጥሩ ነገር እንደመስጠት ማለት ነው። መርጦ ለማርያም እና ይህንን ብለው የአስተዳዳሪውም የመጠሪያ ስምም እንዲሁ ደግሞ ርዕሰ ርዑሳን ብለው ሰየሙ ይላል። እንግዲህ እዚህ ገድለ አብርሃ ወአጽብሃ በግዕዝ የተጻፈ አለ፣ እዛ ላይ ይናገራል። ምንድነው ርዕሰ አለቃ ሆነ የአለቆች አለቃ እንደማለት ነው። እና ይህንን ብለው ሰየሙ። ከዛ በኋላ ማለት ነው እዚህ ቦታ ላይ ይህንን ስያሜ ከሰጡ በኋላ በደናግል መነኮሳት እንዲሁም በዲያቆናት ቅዳሴው እንዲቀደስ ብለው ስርዓት ሰሩ። ከዛ ጀምሮ ያው ስርዓቱ በዚህ ነው ማለት ነው እየተካሄደ ያለው እና ይህን እንዲሁ ከሆነ በኋላ የቦታዋን ስያሜ ሰጡ፣ የአለቃውን ስያሜ ሰጡ። ከዛ በኋላ መነኮሳትና ዲያቆናት እንዲቀዱ ስርዓትን ሰሩ። ይህንን ብለው እንግዲህ ከዛ የቤተ ክርስቲያን ተሰርቶ አበቃ። ቅዳሴው ሁሉ ነገር እንዲቀደስበት እንዲወደስበት አደረጉ ይህንን ቤተ ክርስቲያን ማለት ነው። ይሄ ቤተ ክርስቲያን እንግዲህ በእውነት እውነት ለመናገር የዚህች ቦታ ታሪክ ማለት ነው እንዲህ ባጭሩ ጊዜና ባጭር ሰዓት ነግሮ የሚያልቅ አይደለም፣ ወይንም በእኔ አንደበት ደግሞ ተዘርዝሮ የሚያልቅ አይደለም እውነት ለመናገር። እና ከዚያ በኋላ ይህንን ከስም ተሰየሙ በኋላ የዚህ አስተዳዳሪ ማለት ነው ያስተዳድር እንደነበረ የሚናገረው ከዚህ እስከ እናውጋ ድረስ በዚህ ውስጥ ማርትሬዛው እየተገበረ እየመጣ ያመጡ እዚህ በዚህ ውስጥ ይተዳደር እንደነበረ፣ ከዚያ ደግሞ እስከ ሶማ ድረስ ያስተዳድር እንደነበረ፣ እስከ ሰንጓጓ እንደው አጠቃላይ ዙሪያውን በአራቱ አቅጣጫ ሁሉ እዚህ ቦታ ላይ የመጡ ያስተዳድር እንደነበረ አስተዳዳሪው ይናገራል። እንግዲህ ታሪኩ እዚህ ነገስት የሚባል መጽሐፍ ላይ አለ። እዛ አንድ ባንድ ተመዝግቦ እናገኘዋለን። በዚህ ውስጥ ይተዳደር እንደነበረ ማለት ነው። ዙሪያውን ያሉት አጠቃላይ በየአቅጣጫው ማለት ነው በአራቱ ማዕዘን እና ይህንን በዚህ ያስተዳድር እንደነበረ እዚሁ ላይ ለምሳሌ እነዚህ አክሱም ጽዮን፣ መርጡለ ማርያም፣ ተድባበ ማርያም፣ ጣና ቂርቆስ እነዚህ የነዚህ አስተዳዳሪዎች ተለሉ ቀድሞ ራሱ ነገስታት ሙላ እንደማይነግሱ ነው የሚናገረው በታሪክ ማለት ነው። ለምሳሌ የአክሱም ጽዮን ንቡረ እድ ዘውዱን ይደፋ እንደነበረ ይናገራል። እንዲሁም ደግሞ የመርጦ ለማርያሙ ደግሞ ቅባ ቅዱሱን ይቀባ እንደነበረ መቼም ነገስታት ሲነግሱ ማለት ነው ይቀቡ። እንደዚሁም የተድባበ ማርያም ደግሞ ህለተ ወርቅ የወርቅ ባለውን ከዘራውን ይሰጠ እንደነበረ፣ እንዲሁም የጣናው ደግሞ ካባ ማለት ነው ያለብስ እንደነበረ ልብሱን ይናገር። እነዚህ ከለሉ ከቀዳማዊ አጼ ምኒልክ ጀምሮ እስከ አጼ ኃይለ ሥላሴ ድረስ ይህ እንደቆየ ይናገራል ታሪክ። አጼ ኃይለ ሥላሴ ላይ እንደደረሰ አቋረጠ ነው የሚለው ታሪኩ ማለት ነው። ምንድነው ነገስታቶቹ ፊት እዚህ እንደሚቀርቡ ማለት ነው አብረው ያነግሱ እንደነበረ ነው የሚናገረው። ምክንያቱም ከምንድነው ከጥንታዊነታቸው አንጻር ማለት ነው እነርሱ ከለሉ ነገስታትም እንደማይነግሱ ነው የሚናገረው። እና በዚህ ይሄን እንትን ተብሎ እንግዲህ ከ333 ዓመተ ምህረት እስከ 842 ዓመተ ምህረት ድረስ የቤተ ክርስቲያን አገልግሎት ሲሰጥ ቆየ ነው ባጭሩ። በ842 ዓመተ ምህረት በዩዲት ጉዲት እንደተቃጠለ ነው የሚናገረው። እንግዲህ የዩዲት ጉዲትን ስናነሳ ማለት ነው በተለያዩ ታሪኮች ላይ እናገኘዋለን። ፈላሻ እንደነበረች ነው የሚናገረው። ከቅድመ አያቶቿ ጀምሮ ፈላሻ እንደነበረች ይናገራል። መነሻዋ አክሱም አካባቢ እንደነበረ እና ፈላሻ እንደነበረች፣ የአይሁድ እምነት ተከታይ እንደነበረች፣ ክርስቶስ ወደዚህ ምድር መምጣቱን የማትቀበል ማለት ነው። አሁን እኛ ክርስቶስ ቅድመ ዓለም ከአብ ያለ እናት ድኅረ ዓለም ከእመቤታችን ቅድስት ድንግል ማርያም ያለ አባት መወለዱን እናምናለን። እና ከዚያ በኋላ ይህንን በዚህ ላይ ማለት ነው እርሷ ግን አታምንም ነበር እና በዛን ዘመን የተሰሩ አብያተ ክርስቲያናትን ብዙ ታቃጥል እንደነበረ ታሪክ ያስረዳናል። እና ይህንን ቤተ ክርስቲያን በወርቅና በእንቁ የተሰራ ቤተ ክርስቲያን እንደምታቃጥለው ማየት የተሳነው ሰው እንደነበረ ነው የሚናገረው። እና እርሱ ምክንያቱም እሷ ንግስት እንደነበረች ይናገራል። ተከታዮቿ ብዙ እንደነበሩ ነው የሚናገር። ከዛ በኋላ አብረዋት ብዙ ጦረኞች መጡ ነው የሚለው። እና ከዚያ በኋላ በዚህ ሲመጡ ይህንን ማቃጠል አለብን ብለው ይህንን የምታዩትን አጠቃላይ በሰም አድርገው አቃጠሉት ይላል። ከዛ በኋላ እርቃኑ ሆኖ ቆየ ነው የሚለው። ምክንያቱም አሁን ይሄ ቅርብ ጊዜ ነው የተደረገበት በ1992 ዓመተ ምህረት በህብረተሰቡ በባህል ቱሪዝም አማካኝነት ህብረተሰቡ እንጨቱን ሁሉን በማውጣት በጉልበትም ይህንን ቅርብ ጊዜ እንጨትም የተደረገበት ማለት ነው። እርግጥ አሁን ብረትም የተደረገበት ቅርብ ጊዜ ነው እና ይህ ከዛ በኋላ ግን ከዛ በፊት ዝም ብሎ ነበር እንደዚህ እንትን ያለ ማለት እና ይሄ ህንፃውን ዙሪያውን ስናየው ማለት ነው የቅዱሳን መላእክት ስዕሎች ያሉበት የ12ቱ ሐዋርያት ምስል ያለበት ነው። በዚህ ዙሪያው ስናየው ማለት ነው። እንግዲህ ቅዱሳን 24ቱ ካህናተ ሰማይ ወይም ሱራፌል ይላቸዋል። የእግዚአብሔርን መንበር ሁሌ ቅዱስ ቅዱስ እያሉ እያጠኑ ቅዱስ ቅዱስ እያሉ የሚያመሰግኑ የነሱ ምስል ያለበት የነ ቅዱስ ሚካኤል፣ የነ ቅዱስ ገብርኤል፣ የነ ቅዱስ ሩፋኤል ዙሪያውን የመላእክት ምስል ያለበት ነው ስዕሉ ማለት ነው። ዙሪያውን በድንጋይ ላይ የተሳለ ስዕል እና ይህንን በዚህ አስጊጠው ሰርተው ያው አገልግሎት ሲሰጥ ቆየ። 333 የተሰራው በ842 በዮዲት ጉዲት ተቃጠለ። ምናልባት አንዳንድ ሰው ባለማወቅ ማለት ነው ግራኝ አህመድ አቃጠለ። ግን ግራኝ አህመድ እዚህ ቦታ እንዳልመጣ ነው የሚናገረው። እዚህ ላይ የምገልጽላችሁ ማለት ነው። ግራኝ አህመድ የቀረው የት ነው? ጎንደር ነው፣ ማክሰኝት የምትባል ቦታ ላይ የግራኝ አህመድ ወረራ ታሪክ እዛ ላይ ብታነቡ ታገኙታላችሁ። እሱ መነሻው ሶማሊያ አካባቢ ላይ እንደነበረ ነው የሚናገረው። ተወልዶ የሚያደገ እዛው አካባቢ ነው የሚናገረው እና እዚህ ቦታ እንዳልመጣ ነው። በአጼ ገላውዲዮስ እንግዲህ አጼ ልብነ ድንግል ጋራ ግጥሚያ ያደርግ እንደነበር በታሪክ ይናገራል። አጼ ልብነ ድንግልን ድል ሲያደርግ የአጼ ልብነ ድንግል አጼ ገላውዲዮስ ሲተካ አጼ ገላውዲዮስ እሱን ድል ባደርገው የእሱን የክብር ልብስ የራሴን የክብር ልብስ አምጥቼ እዚህ ያስገባለሁ ስላለ የእሱ ልብስ ስላለ ብቻ ነው። እዚህ ባለማወቅ ሰው ለምሳሌ ግራኝ አህመድ የወረወረው ድንጋይ ይላል። ግራኛ እና ይሄ ግራኝ አህመድ እዚህ እንዳልመጣ ነው የሚናገረው ማለት ነው። እና እርሷ በ9ኛው ክፍለ ዘመን ግራኝ አህመድ በ15ኛው ክፍለ ዘመን በተለያዩ ቦታዎች ላይ አብያተ ክርስቲያናት እንዳቃጠሉ ይናገራል ታሪክ ማለት ነው። እና ግራኝ እዚህ ቦታ እንዳልመጣ እንዳልረገጠ የክብር ልብሱን ግን አጼ ገላውዲዮስ በ1535 ዓመተ ምህረት የካቲት 27 እዚህ ድል አድርጎ እንዳመጣው ይናገራል። እሱ ነው። ይህንን ከዚህ ከተቃጠለ በኋላ ዝም ብሎ እንዲሁ ቆየ። ከ842 ጀምሮ እስከ 892 ዓመተ ምህረት ዝም ብሎ ቆየ። የተለያዩ ቅርሶች ወደሙ ነው የሚለው። እንግዲህ ቀደም ሲል እንዳልኳችሁ ብዙ ቅርሶች እንደወደሙ ነው የሚናገረው። እንደውም እዚህ ታች ሽምብራምባ የሚባል አለ ዋሻ፣ እዛ ቦታ ላይም ቅርሶችን እንዳተረፏቸው አባቶች ይነግሩናል። እና እዛ ቦታ ወስደው ማለት ነው በዛን ሰዓት። ከዛ ውጭ በድንኳን ነበር የተረፉ ቅርሶች የቆዩ ነው የሚለው ለ40 ዓመታት ያህል። ከዛ ከእርሷ ቀጥሎ አንበሳው ድም የሚባል እንደነገሰ ነው የሚናገረው። ይሄ ክቡን ቤተክርስቲያን ማለት ነው። ይሄን ክቡን ቤተክርስቲያን አንበሳው ድም በ892 ዓመተ ምህረት ማለት ነው ይህንን ቤተክርስቲያን አሰራ። ከዛ ከትውልድ ወደ ትውልድ እየታደሰ ለምሳሌ እነ አጼ በእደ ማርያም በ1460 ዓመተ ምህረት እርሱ እንደገና አሳደሰ። ከዛ ከትውልድ ወደ ትውልድ እየታደሰ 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 እዚህ ደረሰ ማለት ነው። ከዛ እና አጼ ኃይለ ሥላሴ በ1535 ዓመተ ምህረት እታች ያለ ቤተክርስቲያን አራቱ ማዕዘን ቤት እሱ አለ። ሌሎችም እንግዲህ ቅርሶች አንድ ባንድ እየዞርን የምናያቸው ሆኖ ብዙ ቅርሶች አሉና የዚች ጥንታዊት ታሪካዊት ርዕሰ ርዑሳን መርጡለ ማርያም ገዳም ታሪክ እንዲህ በአጭሩ ተዘርዝሮ የሚያልቅ አይደለም። እንዲሁም ሁሉንም እየዞርን ባለን ነው። የኖራ ማቡኪያ ይሄ ሲሰራ የነበረው የኖራ ማቡኪያው እናያለን። ሌሎችም አሉ። ሙዚየም ውስጥ ያሉ ጥንታውያን ቅርሶች እናያለን። በአጭሩ እንግዲህ የርዕሰ ርዑሳን መርጡለ ማርያም ታሪክ ይህን ይመስላል ማለት ነው።
የዛሬውን የጉዞ ማህደር ፕሮግራማችን ብዙ ሊነገርላቸው እየተገባ ግን ስላልተነገረላቸው ብዙ ሊታዩ ተገብተው ያልታዩትን እነዚህን ጥንታውያን ገዳማትን ያስመለከትንበት ልዩ ፕሮግራም በዚሁ ተጠናቋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳሙኤል ሞላ ነበርኩ። በያላችሁበት ሰናይ ጊዜ ተመኘው።